እና አቡነ ተክለ ሃይማኖት ሞተዋል የሚል ሰው እኔ በጣም እንደው ያስቀኛል ሳስበው። አሁን እኔ በሕይወት ኖሬ ተክለ ሃይማኖት ሞቱ ሊባል ነው? እኛ ቋሚ ሆነን ጻድቁ አባታችን ሞቱ ሊባል ነው? እንደው ስታስቡት አያሳፍርም? እኛ ቋሚ እነሱ ሟች ሊሆኑ። ኃጢአተኛ በሕይወት ቢኖርም ምን እንዳለ ነው የሚቆጠረው? ጻድቃን ቢሞቱም ግን ምንድን ናቸው? ሕያዋን ናቸው። አቡነ ተክለ ሃይማኖት አይደለም ወንድሜ አንተ ነው የሞትከው፣ እኔ እናንተ ነው የሞትነው። እግዚአብሔር በንስሐ ያንሳል። አዎ በሕይወቷ ሳለች የሞተች ናት የተባልነው እኛ ነን። እነሱ በእግዚአብሔር ፊት ክብራቸው ከፍ ብሏል። እዚህ ቆመው እግራቸው እስኪቀነጠስ ድረስ የጸለዩ ጻድቁ አባታችን፣ እግራቸው እስኪሰበር የጸለዩ አባታችን ክርስቶስ አጠገብ ሲሄዱ ዝም የሚሉ ይመስላቸው? ቅዱስ ጳውሎስ ምን አለ? ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ፣ ይህ ከሁሉም ይሻል ነው። ጻድቁ አባታችን በሕይወተ ሥጋ ሳሉ ይጸልዩ ነበር። በአጸደ ነፍስ ከክርስቶስ አጠገብ ሲሆኑ እንዴት ዝም ይላሉ? እንዲያውም በሕይወት ሳሉ ከሚለምኑ ልመና በእግዚአብሔር ፊት ሲቆሙ የሚለምኑት ልመና የበለጠ። እንደውም አባቶቻችን ይላሉ የጻድቅ ሰውና የዶሮ ክብሩ ከሞተ በኋላ ነው ይላሉ። ዶሮ አሁን በሕይወት እያለች ትከበራለች? መልሱልኝ። ሳሎን ውስጥ ስገባ ዶሮ ምንድን ነው የምንላት? እሺ ነው። ከታረደ በኋላ እሺ ትላለች። እሺ ነው የምትሉት አይደል? አዎ። ዶሮ ክብሩ የሚጨምረው ሲሞት ነው። ቅዱሳንም ክብራቸው የሚጨምረው ከሞቱ በኋላ ነው። እንዲያውም የበለጠ ምልጃ የሚሰሩት ከሞቱ በኋላ ነው። ይሄ logic እንዳይመስላችሁ በመጽሐፍ ቅዱስ ልዝጋው። የዮሐንስ ራእይ ምዕራፍ 6 ከቁጥር 10 ላይ፣ ዮሐንስ ራእይ ምዕራፍ 6 ላይ ስለ ክርስቶስ መስክረው አለ የታረዱትን ነፍሳት ቅዱሳኑን በእግዚአብሔር ፊት አየኋቸው። ትዝ ይላችኋል። በቤተ ክርስቲያን በማገልገላቸው ምክንያት የታረዱ ምዕመናን የሉ? ካህናት የሉ? እዛ ሊቢያ በረሃ ላይ ተንበርክከው ወጣቶች ሲታረዱ አላየንም? ምን ሆነው ይሆን? እንደው መጨረሻቸው ምን ሆነው ይሆን? እኔ አላውቅም። ቅዱስ ዮሐንስ ግን ያውቃል፣ አይቷቸዋል። ስለ ክርስቶስ የታረዱትን አየኋቸው። አርሲ ላይ የታረዱትን፣ ጅማ ላይ የሞቱትን፣ እስከ ትናንት ድረስ አሁንም ድረስ የሚሞቱትን ቅዱሳን አየኋቸው። ምን እያደረጉ? በዙፋኑ ፊት ቆመው አቤቱ የሰራዊት ጌታ እግዚአብሔር ሆይ እስከ መቼ ድረስ አትፈርድም? በምድር ላይ ደማችን የእኛ የክርስቲያኖች ደም እስከ መቼ ይፈሳል? እያሉ ሲለምኑ አየኋቸው። እንደነሱ የሚታረዱ የሌሎች ወንድሞቻቸው ቁጥር እስኪሞላ ድረስ ለጥቂት ጊዜ እንዲያርፉ ተነገራቸው። ነጭ ልብስም ተሰጣቸው ይላል። የክብር ልብስ ለብሰዋል ቅዱሳን በሰማይ። ይህንን ልመና ያቀረቡት በሕይወት እያሉ ነው ከሞቱ በኋላ ነው? ቅዱሳን በሕይወት ሳሉም በአጸደ ነፍስም ስለኛ ያማልዳሉ። ጻድቁ አባታችን አቡነ ተክለ ሃይማኖት፣ ጻድቁ ኢትዮጵያዊ ሐዋርያ፣ እዚህ ያላችሁ ምዕመናንን ሁሉ ስለ እናንተ ሲያማልዱ ይናፍቋችኋል። ስለማይነገር ስጦታው ማን ይመስገን? የሰማነውን በልቡናችን ያሳድረው ነው።